ላይ ለኛ ያደረገው ምናልባት እዚህ ላይ ላስታውሳችሁ የምፈልገው የገጠር ዑለማዎች ድርሰት ነው። ግን የገጠር ዑለማዎች ምን ያህል ለእስልምና ለነብዩ የነበራቸውን ፍቅር ያንጸባረቁበትን ነው የምንሄደው። ከማስታውሳቸው ሸህ መሐመድ አሚን ጉራ የሚባሉ ነበሩ። የዳኒ ይሳኔ ልጅ ናቸው። የሸህ መሐመድ ያሲን ማለት የዳኒ ይሳኔ ልጅ እና እሳቸው አጋጣሚ ከእናቴ ጋር አብረው ጠብተዋል። በረድዓ እንገናኛለን ማለት ነው። መካ መጥተው ወደ መዲና ውሰደኝ አሉኝና መዲና ይዣቸው ሄድኩ። መዲና ከገቡ በኋላ ልክ በባበ ጅብሪል ገብተን እዛች ባበ ጅብሪል ከዋጋ ተቀምጠን አሱር ሰግደን ከጨረስን በኋላ ሰላምታልንና ነቢዩን ሰለላሁ ዐለይሂ ወሰለም መለስ ብለን ደከ ተላቋት የምትባል ቦታ አለች። እዛች ተቀምጠው አደም አደም ደብተር አምጣልኝ አሉ። ጀመሩት። በስተባበ ጅብሪል ባለችው መንገዴ እዛች ተባብዬ ሶላቴን ሰግዴ አሰላም አለይኩም የጀነቱ ማዴ እንደ ሰንበት አኋን እያሉ መገጣጠም እንግዲህ ገቡበት። ከዛ ቀጠሉና ደግሞ ምን ይላሉ? አንድ መንዙማ አላቸው። እኔም በጣም እወደዋለሁ። አልሐምዱሊላህ ለእኛ ያደረገሁ እኛ ለአንቱ አድርጎ የምናምንብሁ ጾምና ሶላትን በዝቶ እንደሰጠሁ ብሎ ይገጣጥሙታል። እዛ ላይ ሲገጥሞ የናፍቆታቸውን የርቀታቸውን የአካባቢውን አሁን እኛ የምናየው መንዙማ መሆኑን ነው። ግን ዜማውን የመቀመሙ ሁኔታ፣ የማዘጋጀቱ ሁኔታ፣ የአካባቢውን ከዛ አካባቢ ካዩ በኋላ አይተው ቦታውን አካባቢውን ሰምቶ የነበረውን አረጋግጠው መጥተው እዚህ ለሚሰማው ህብረተሰብ በገጠር ውስጥ ላለው ለኢትዮጵያ አርብቶ አደርና አርሶ አደሩ ያንን በመንዙማ መልክ እያደረጉ የነቢዩን ሲራ ሰለላሁ ዐለይሂ ወሰለም ያስተዋወቁበት ዘመን ነበር ማለት እንችላለን። ይሄ እንግዲህ ካለፈው ታሪካችን ከምናስታውሰው ነው። መርሐባ። የዛሬው ጥያቄያቸው ደግሞ ምን ይመስላል?
ያው አሁን ከታሪክ ጋር ተያይዞ ብዙ ታሪኮች ይነሳሉ። የረሱል ሰለም ታሪክ አለ፣ የሰሃቦች ታሪክ አለ፣ ሌሎችም ብዙ ታሪኮች አሉ። ከዛም በኋላ የመጡ የታቢዮች ታሪክ አለ። እንዲሁም ደግሞ ኢትዮጵያ ላይ ያሳለፉ ብዙ የዑለማዎች ታሪክ አለና የእነሱን ታሪክ ማወቅ ሊሆን ይችላል። ሌሎችም ታሪኮች ከኋላችን ያሳለፍናቸው ታሪኮች ማወቃችን አስፈላጊነቱ ምን ያህል ነው፣ ለነዛ ታሪኮች ምን ያህል እንትን ጉጉት መኖር አለበት ያን ታሪክ ለማወቅ የሚለውን ጥያቄ ነው።
ይህ ታሪክ history ራሱ ቂሶስ ነው። ቁርአንን ስታነበው የድሮዎቹን ኡማ የሰው ልጅ ከተፈጠረበት ጀምሮ ለምሳሌ وإلى عاد أخاهم صالحا وإلى صالح وإلى ምን የነ ዩሱፍ የነ ኢብራሂም የነ ፊርዓውን ጋር የነበራቸውን ታሪክ ይህም በሙሉ ጠቅሶ ወደኋላ መልሶ የሰው ልጅ ከተፈጠረበት ነቢዩ ሰለላሁ ዐለይሂ ወሰለም እስከነበሩበት ጊዜ ድረስ ከዛ በኋላ የነቢዩን ዘመን ሁሉ ታሪክ ነው። ያለፈውን ማወቅ ግዴታ ነው። ولكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر ይልሃል። ያለፈውን ካላወቅን የአሁን ያለውን ካልተረዳን የመጪውን መተንበይ አይቻልም። ታሪክ ወሳኝ ነው። በእኛ ሀገር ደረጃ ይህ እንደሆነ ለምሳሌ ይሄ እስልምና ከተመሰረተ 1439 ዓመት ሆነበት። እንደ ሂጅራ እንኳን ስንወስድ እንግዲህ ከ1400 ዓመት በላይ ማለት ነው። ከ1400 ውስጥ እንዴት ነበር ሂደቱ? በመጀመሪያው በነቢዩ ዘመን ሰለላሁ ዐለይሂ ወሰለም የነበረውን ሂደት እስልምናውን እስከ ዑመር ድረስ እስከ ዑስማን ዘመን ድረስ ያ ብዙ ውዝግብ አልነበረም። በዑስማን መገደል ግን አሊ በመመደባቸው በሙአዊያ ጋር በተከሰተው ችግሮች ተከሰቱ። ያ እዛ አካባቢ የነበረ ነው። እኔ ጋር ደግሞ እስልምናው ምን ይመስል ነበረ፣ እንዴት ሂዷል ማወቁ ግዴታ ነው፣ ታሪክ ነውና። እስልምናውን እንዴት ተቀበልን፣ እስልምናውን እንዴት ጠበቅነው፣ እስልምናውን እንዴት አውቀነዋል አላሳወቅነውም፣ ማን ነው ስለዚህ እስልምና ትልቅ ሚና የተጫወተው? እውነት ትምህርት ቤቶች ነበሩኝ? እውነት ዩኒቨርሲቲዎች ነበሩኝ? እውነት ወደ ውጭ ሄዶ scholarship ተወስዶ ተምሮ መምጣት ይቻል ነበር? ወይም ከውጭ አስተማሪዎች መጥተው እርዳታ መጥቶ ሙስሊሙን የሚደግፍ አካል ነበረ? ይህ ሁሉ ታሪክ ያለፈ ታሪክ ነው። ያንን ታሪክ ስታየው ስትገነዘበው አሁን ያለው generation ወይም የዚህ የ27 ዓመት እድሜ ያለው አሁን ምናልባት ነፃ ህገ መንግስት ሊኖረን ይችላል።
እኩልነት የብሔር ብሔረሰቦች ቀን ይልሃል። የብሔር ብሔረሰቦች ቀን እኔ አንዳንድ ጊዜ የሚጠቁመኝ ነገር አለ። አንዳንድ ነገሮች በእኛ የተጀመረ ነው ማለት እንችላለን። አሁን ባለፈው 12ኛ የብሔር ብሔረሰቦች ቀን በአፋር ሲከበር፣ ከዛም ፊት ተከብሯል። አንድ የሚያስታውስህ ነገር አለ። የብሔር ብሔረሰቦችን ታሪክ በየት ነው የተጀመረው? በእኛ እኮ ነው የተጀመረው ድሮ ከ1400 ዓመት በፊት። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም በ8ኛው ዓመት ሂጅራ መካን በከፈቱበት ሰዓት ላይ የዙሁር ሶላት ደርሶ ካዕባን ከከፈቱ ካጸዱ በኋላ በኡሳማና ቢላልን ይዘው ገብተው ከዛ በኋላ ዙሁር ሶላት ሲደርስ ቢላል ካዕባ ላይ ውጣና አዛን አርጋሉት። ያ አዛን የመካን እስልምና ያረጋገጠ፣ የነቢዩ አብራሂም ዱዓ فابعث فيهم رسولا من أنفسهم يتلو عليهم آياتك ويزكيهم ويعلمهم الكتاب والحكمة የተረጋገጠበት፣ وطهر بيتي للطائفين والعاكفين والركع السجود የሚለው የቁርአን አንቀጽ የተረጋገጠበት፣ በይተል ማዕሙር በሰማይ ላይ 70,000 መላኢካ የሚጎበኘው፣ በመሬት ላይ በይቱላህ ደግሞ ይሄ ካዕባ ሁለቱ ትይዩ ናቸው። ከላይ ኳስ ብትወረውር እዛ ላይ ነው የሚያርፈው። ይሄ ያለበት የተረጋገጠበት እለት ነበር። ያን በምን ነበረ የመካ እስልምና መግባት? وقل جاء الحق وزهق الباطل إن الباطل كان زهوقا እኮ የሚለው ወርዷል። إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ከመግባታቸው በፊት ወደ ካዕባ ሶስት መመሪያዎች ሰጥተዋል። አቡ ሱፊያን ቤት የገባ፣ ካዕባ ገብቶ የተቀመጠ፣ ቤቱን የዘጋ ሰላም ያገኛል ብለዋል። ስለሙ አላሉም ያን ጊዜ። ከዛ ገብተው የዙሁር ሶላት ሲደርስ ቢላል ወጥቶ አዛኑን ሲጀምር ከዛ የነ ኡመያ ልጆች የነ አቡ ጃህል ልጆች ሴቱም ወንዱም ዙሪያውን ወደ 3000 የሚሆን የመካ ቁረሾች ተቀምጠው ነበረ። ምን ይወሰን ይሆንብን እያሉ ተጨንቀዋል። ከዛ በኋላ አዛኑን ጀመረው ቢላል። أشهد أن محمد رسول الله ለነኛ ይዋጥላቸው ነበር። ምን ይሉ ነበር እነኛ እዛ የተቀመጡት ቁረሾች? አንዱ አባቱ ከአንድ ቀን በፊት ስላለፈ የዛሬውን ጉድ ይሄ ባሪያ እዚህ ካዕባ ላይ ወጥቶ የሚጮህበትን ቀን ሳያይ መሞቱ ተመስገን ጌታ እያለ ይላል። አንዱ ይሄ ባሪያ እኮ እዚህ የተቀደሰው ቦታ ላይ ወጣ ይላል። ያፌዛሉ። አቡ ሱፊያን በጀርባ ቆሞ ነበር። አቡ ሱፊያን ምን አለ? እኔ አንድ ነገር ብተነፍስ እኔ የቆምኩባት ጠጠር ሄዳ ለመሐመድ ትናገራለች፣ እኔ ምንም አልልም አለ። ከዛ በኋላ ጅብሪል መጣ። ምን ይዞ መጣ? ቁርአን አንቀጽ يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم ማለት ይሄ በዘር በጥቁር በቀለም ውድቅ የሆነበት ዕለት ነበር። ስለዚህ የብሔር ብሔረሰቦች መከበር ከ1400 ዓመት በፊት በቢላል አማካይነት ቁርአን ወርዶ በእኔው ጀምሯል። ለእኔ እንግዳ አይደለም። ይሄ ታሪኬ ነው። ሰማህ? ስለዚህ ዛሬ እዚህ ኢትዮጵያ ውስጥ ብሔር ብሔረሰቦችን መብት ሲያከብሩ የእኔ ቁርአን በቢላል አማካይነት ከ1400 ዓመት በፊት ታሪክ ያለ ብለህ ታስተምርበታለህ። መረጃው አለና ቁርአኑ እኮ እንዳለ እኮ ነው፣ ቋሚ እኮ ነው ኢላ የውመል ቂያማ። ስለዚህ በእኔ ነው የጀመረው ማለት ነው። ይሄን ታገኛለህ። ለምሳሌ በምርጫ ላይ ኢህአዴግ አሁን አርማው ምንድን ነው? ንብ እኮ ነው አርማው። ንብን ይዞ ነው ውድድር ላይ የሚገባው። ንብ ደግሞ በእኔ ሱረቱ ነህል የሚባል አለ፣ ሽፋኡ ሊናስ የሚለው ሰማህ? ለእኔ እኩልነቱ የሚያመጣልኝ ከሆነ መብቴን የሚያስከብር ከሆነ መርጠዋለሁ ንብን ስለማከብር። ሰማህ? ምናልባት ያልተረዱልን እዚህ ሊሆን ይችላል። ይሄ ታሪክ ነው። ይሄን ታሪክ ማወቁ። ሌላ የገጠር ዑለማዎች አሉ። የገጠር ዑለማዎች እኮ ብዙ መስዋዕትነት ከፍለዋል እዚህ ሀገር። የኢትዮጵያ population 14% በከተማ፣ 86% በገጠር ነው የሚኖረው። ቅርሱ ታሪኩ አልተጻፈም፣ አልታወቀም። በኢትዮጵያ የሚገኙ ሙስሊሞች ነው የተባለው። ኃይለ ሥላሴ በ1954 አሜሪካ ሄዶ እኮ ከ10 አይበልጡም በመቶ አይበልጡም ብሎ ነበር እኮ የተናገረው። ግን እውነታው አሁን ገጠሩና ከተማው ሲገናኝ፣ ልማቶች ሲመጡ፣ ትምህርት ቤቶች ሲከፈቱ፣ የሚያነብ ህብረተሰብ እውነቱ እየወጣ መጣ። አሁን ይሄንን ታሪክ ለማወቅ ወደ ኋላ መለስ ብሎ ማየት፣ ያንን ኡማ የሚሰማ እጅ የሚያነብ ህብረተሰብ አልነበረም። ያንን ኡማ እምነቱን ይዞ أركان الإسلام أركان الإيمان ይዞ ጠብቆ እንዲቆይ ያደረጉ እነማን ናቸው? እነ ገጠር ዑለማዎች ናቸው። ታሪካቸው ምን ይመስላል? ሰነዳቸው ምን ይመስላል? በምን ቋንቋ ነው የጻፉት? ያ ኡማ እኮ የሚሰማ እጅ የሚያነብ ስለነበር በአጀም እየጻፉ ፊደሉ በአረበኛ ሆኖ የአካባቢውን ቋንቋ እየተናገሩ ይህንን እስልምና ይዞ እንዲጠብቅ እምነቱን ይዞ እንዲጠብቅ ትልቅ ሚና ተጫውቷል። ይሄ ታሪካችን ነው። ስለዚህ ያለፈው ታሪካችን በገጠር ያለው ድርሰቶቹ ዑለማዎቹ ኪታባቸው ኸልዋና ዛውያዎች እኮ ትልቅ ሚና ተጫውተዋል እኮ ይሄን ኡማ ለማስተማር። የኸልዋና ዛውያዎች ታሪክ ምን ይመስላል? በአሁኑ ጊዜ በምን አይነት ሁኔታ ነው ያሉት? እውነት ደጋፊ ያላቸው ዑለማዎች አሏቸው? የሚያስተምሩበት መድረክ አለ? መጽሐፍ ተሟልቶላቸዋል? እንክብካቤ ይደረጋል? ሌላው ቀርቶ በረመዳን ወር ያው ረመዳን እየተቃረብን ስለሆነ ኢፍጣር ሳይም እንኳ ቴምር የሚያቀርብላቸው እኮ ጠፍቷል። ዳና 12 የትምህርት አይነት ይሰጥበት የነበረው በሻዕባን ማፍጠሪያ ሁሉ ይዘጋጅ ነበር። በአሁኑ ጊዜ እኮ በረመዳን እኮ ሲጀመር አንዲት ፍሬ ተምር እኮ የምትታጣበት ግዳጅ ደርሷል። ስለዚህ የት አለ የከተማው ነጋዴ? የከተማው ሀብታም የት አለ? ዛሬ ጊዜ ገጠር ከተማ ያለው ነጋዴ ወጣቱም ይሁን ሌላውም ቢያንስ ቢያንስ ከዛው ከገጠር የፈለሱ እኮ ነው። አባቱም እናቱም ይህን እስልምና እኮ ያስረከቡት ከገጠር ነው። ይህንን ታሪክ አውቆ ለኸልዋዎች ለዛውያዎች በአሁኑ ጊዜ ሆን ብሎ አጀንዳውን አዘጋጅቶ ሲያበቃ ረመዳን መጣ ቁጥር ማስታወስ አለበት። ኢፍጣር ሳይም ማዘጋጀት አለበት። ቴምሮች መላክ አለበት። ይሄ ነው ዋናው ኃላፊነት የሚጠበቀው ከዚህ ትውልድ። መኪና መቀየር አይደለም፣ ቤት መገንባት አይደለም፣ ዘማን አክሲዮን መሸመት አይደለም። የሚፈለገው ይሄን እስልምና ያቆዩ ኸልዋዎች ዛውያዎች በምን አይነቱ ታሪክ ነው። ይሄን ታሪክህን እወቅ ነው። ታሪክህን ካወቅ ትላንት ያለፈውን ካላወቅከው ግፉን ዛሬ ያለውን እድል ማወቅ አትችልም፣ ዋጋ መስጠት አትችልምና ይሄ ዋጅብ ፈርድ ነው የምንለው ታሪክን ማወቅ። ስለዚህ ይሄ ትውልድ ያለፈውን ታሪኩን تلك أمة قد خلت لها ما كسبت ولكم ما كسبتم። ስለዚህ እነኛ ይሄን እስልምና ታግለው ሙተው ተማሙተው ምግቡ እንደኔ ዛሬ ሰንዓ ወይም ነክላ ሂደው መንዲውን በልተው ጥብሱን በልተው አገላብጠው ዶሮውን በልተው አይደለም። አንዲት እንጀራ የሚያርበት ጊዜ ነበር። አንዲት ልብስ የሚለብሱት የሚያጡበት ጊዜ ነበር። መረጃ የላቸው ነበር። ያንን ካላወቅን ዛሬ ያለውን እድል ማወቅ አንችልም።
ኳችሁ ቢላል ቲዩብ የዩቲዩብ ቻናሉ 100,000 subscriber አግኝቷል። አሁን ከዚያም ከፍ እንዲል እንፈልጋለን። አድርጋል እንዴ?
እኔ አላደረኩም።
ስለዚህ አድርግ።
Okay።
ማድረግ ብቻውን subscribe ማድረግ ብቻውን ደግሞ በቂ አይደለም። የደውል ምልክቷን ጫን
የደውል ምልክት ያስፈልጋል ማለት ነው።
አዎ፣ እሷን ጫን በል።
Okay።
እናመሰግናለን። ክፉ አይንካችሁ።
አምላኬ ሆይ እወድሃለሁ።